በእንጀራ እናቷ የምትሰቃየዋ ተማሪ ሉሊት እንግዲህ ዛሬ ተለቀዋል ማለት ነው። ሉሊት ዛሬም እንዳንቀላፋች ነው። ለእውነት መጋፈጥ አትችልም። ዝም ብላ ፍዝዝ ያለች ልጅ ናት። ምለው እንደሆነች አላውቅም። ወይዘሮ አልማዝም ያሰበችውን ያሳካች መስሏታል። ነገር ግን ደግሞ አይሳካላትም። ጠንቋዩም ቢጤውም እንግዲህ አጭበርብሮኛል ብላለች። ጠንቋዩንም እንግዲህ የምታደርገው ልታደርግ ወስና ሄዳለች። ልዕልት ግን አሁን ላይ መሞት የለባትም። ምክንያቱም ስለ እህቷ እውነት መናገር አለባት። እህቷ ምንም አይነት ሴራ እንደሌለባት፣ አክስቷን የሚገደለችው የገዛ እህቷ እንደሆነች፣ ልዕልትንም ደግሞ ልትገላት እንደምትፈልግ፣ ለእሷ ልጇን ለማዳን እንደምትፈልግ ይሄንን ተናግራ ብትሞት ነው ብዬ የማስበው። ልዕልት መሞት የለባትም አሁን ማለት ነው። እንግዲህ እናትየዋ ጠንቋዩ ቤት ሄዳ እንግዲህ እያጭበረበረ ነው፣ ገንዘቤን መልስ። እንደው ጉድ እኮ ነው። እሾ ምንድን ነው የሚባለው? የሆነ ተረት አለ ማለት ነው። ሰሪ ለሰሪ ሾላ ጣሪ የሚባለው ነገር ሰው የዘራው ነው የሚያጭደው ማለት ነው። ወይዘሮ አልማዝ እንግዲህ ሁሌ ሴራ ነው የምጠነስሰው። አንድም ደህና ነገር አታስብም፣ ተንኮል ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ የእንጀራ ልጇን የምታሰቃየዋ ተማሪ ሉሊት ዛሬ ተለቀዋል ማለት ነው። እውነት በጣም ነው የሚያሳዝነው። ማለት ልጅቱ አልነቃ ብላለች፣ በጭራሽ አትነቃም። ምን እንደሆነች አላቅም። በቃ ሁዞ ሆናለች ማለት ነው ሉሊት። ያው ፖሊስ እንግዲህ ምርመራ ለምርመራ ትፈለጊያለሽ ብሎ እጇን ይዞ ነይ እንሂድ ሲላት እማዬ እንዴ እኔ ምንም አላደረግኩም እኮ እኔ ምን አደረግኩኝ እማዬ ስትል እንኳን ተይ እሷ ምንም አላደረገችም አላለችም። ምክንያቱም ተደስታ ስለነበረ ያው እንድትታሰር ስለምትፈልግ ማለት ነው። እና እጇን ይዛ ልጅቷ እንዴ እህቴ እኮ ምንም አላደረገችም እሷ ምንም አላደረገችም እያለች ስትል ነበረ። ነገር አትፈልጊም ምናምን አላት ፖሊሱ ማለት ነው መርማሪው። እንግዲህ ሉሊትን ለምርመራ ይዟት ሄዶ ያለውን ነገር ጠይቃት አክስትሽ የሞተችው ተመርዛ ነው ብሏታል። ያንን ነገር ደግሞ እንዴት ነው በምን ምክንያት ልትመረዝ የቻለችው? ምንም እንኳን አትነቃም እንዴ! ተመርዛ የሞተችው በጁሱ ነው እንዴ? አንቺ አትነቂም እንዴ? ምክንያቱም ጁስ ውስጥ መድኃኒት የጨመረችው የገዛ እናትሽ ናት። እናትሽ ልበላት እንጂ እጅና ስጭ ያለችሽ ደግሞ አንቺ እጅ ላይ እንድትሞት አንቺ ወንጀለኛ እንድትሆኝ ብቻ ነው። በቃ ሀሳባቸው ይሄ ብቻ ነበረ ማለት ነው። ልዕልት ደግሞ ያንን ነገር መቼም አልተቀበለችው። መቼም ተይ እማዬ ይቅር፣ እንደዚህ አይነት ነገር ተይ ይቅር እንዳለች እንግዲህ አሁን የፖሊሱ ምርመራ ምን አለች ፖሊሱ ስትላት ፖሊሱ ተመርዛ ነው የሞተችው ብላል። አንቺ ነሽ የገደልሽው ገዳይን በጉያ ያስቀምጬ እንዴ ኧረ ያዙኝ አላለችም። ያለበት ያጉላላበት ይላል ያገሬ ሰው። እውነት በቃ የገዛ ጥፋተኝነቷ እንኳን ሳይሰማ ጭራሽ ሉሊት ላይ አንቺ ነሽ እህቴን የገደልሻት፣ አለቅሽም አለቅሽም፣ ወይኔ እህቴን፣ ወይኔ እህቴን፣ እህቴ ያሳጣሽ አላለሽም። የእውነት አንቺ ምን አይነት ቀጣፊ ናት! ጌታ ትዕግስት ስጠኝ እንዴ አይባልም። ከዛ ልጅቷ ተደናግጣ በቃ ፍጥጥ ብላ ቀረች ማለት ነው። ልዕልት እማዬ ምን ሆነሻል? እንዴት ሉሊት እንደዚህ ልታደርግ ትችላለች? በጭራሽ አታደርግም። ያው ስለሚተዋወቁ እናትና ልጅ ማለት ነው ውሸት እንደሆነ እንግዲህ ሰድባ ተይዛ ወጣች። ተገቢውን ቅጣት ማግኘት አለብሽ አለቻት። ሉሊትም እንግዲህ ተደናግጣ እያለቀሰች ነበረ። ፍኖትዬ ደግሞ እንግዲህ ለሀቅ የቆመች ናት። አቦ ስንወዳት ፍኖቶስዬ ስወዳት የእውነት እንግዲህ ታውቃለች ማለት ነው። እንደምንም ብላ አውጣጣቻት ማለት ነው። ካፌ ይዛት ሄዳ በምን ምክንያት እንደሞተች ተናገር ያለቻት። ምን ያደርግልኛል ብናገር በቁስል ላይ ጨው መነስነስ ነው፣ ይሁን ችግር የለውም አንዳንድ ፍንጭ እናገኝበታለን ብላ ስጠይቃት እንግዲህ ከመጀመሪያ በይ ንገሪ ስትላት ይቅርታኔ አድርጊልኝ ብላ ይቅርታን ተቀብላ በቃ እንደዚህ እየተሳሳቅን እያለ ቆይ ጁሱ ልጠጣና በደንብ ይቅርታ ታደርግልኛለች ብላ ጁሱ ስትጠጣ ነው የተፈጠረው አለቻት። ስለዚህ ጁሱን ማን የሰራው ስትላት አልማዝ ነች አለች። ሶሲ እቺ ማናት? ፍኖት ደግሞ ነቅ ያለለች በቃ መድኃኒት የጨመረችበት እሷ ናት፣ እህቷን የገደለችው እራሷ ናት፣ አንቺ አይደለሽም አለቻት። ይህንን በፍጹም ልቀበል አልችልም። ስታናድደኝ ግን ሉሊት የእውነት ምን ሆነሻል? በፍጹም መቀበል አልችልም። ተቀበይ፣ የመረረሽም ቢሆን ምን ሆነሻል? እንዴ ሴትይቱ ለአንቺም ያንቺንም ህይወት እኮ ለመንጠቅ የተዘጋጀች ናት። እናቴ አትበይች እናትሽ አይደለችም፣ ያንቺንም ህይወት እኮ ለመንጠቅ የተዘጋጀች ነች አለቻት። ፍኖት የእውነት አሴትም ብላታለች፣ ግን ሊገባት አልቻለም። በቤተሰቦቼ አትምጡብኝ እናቴ እና ምን ተማርኩ መሰላችሁ? አንዳንዴ የራሴን ልጅ ለማዳን ብዬ የሰው ልጅ መግደል ማለት ምንድን ነው የሚያስተምረው? አሁን ይሄን ነገር ያስተምራል ብላችሁ ታስባላችሁ እናንተ? ምንም አያስተምርም። ማለት እንዴት ነው እኔስ ሕሊናዬ እንዴት ብሎ ይኖራል? ማለት የሰው ልጅ ገድዬ የራሴን ልጅ ለማዳን እንዴ! አንድ ፈጣሪ እኮ ነው ያሳመማት፣ የሚመራትም እሱ ነው አይደል እንዴ? በሱ አለመተማመኗ ብቻ ነው ወደ ጠንቋይዋ ሄዳ ያልሰጠችው ብር የለም። አንዴ 20,000 ብር፣ አንዴ 50,000 ብር፣ በጣም ብዙ ብር ሰጥተዋለች ለሰውዬው፣ ለዚህ ለአጭበርባሪ ማለት ነው፣ ነጠላ ጋርዶ ለሚቀመጠው። እንግዲህ ልዕልትና እናትየዋ በጣም ተጨቃጭቀው በጣም እንትን እያሉ ነበረ። ልዕልት አፍሽን ካልያዝሽ አንቺም የሀሴትን እጣ እንዳይደርስሽ አለቻት፣ የገዛ ልጇንም ለመግደል ማለት ነው። እንግዲህ እማዬ ምን እየሆንሽ ነው? አሁን ላይ በጣም ተቀይረሻል፣ እያስፈራሽ ነው ስትላት ነግሬሻለሁ፣ ያልኩሽን ብቻ አድርጊ። ከዛ ሽጉጥ ይዛ እንግዲህ ሽጉጥ ቦርሳ ውስጥ አስቀምጣ ልጇ ሳትመጣባት ደብቃ እንትን አለች ማለት ነው። እማዬ ምንድን ነው የተደበቅሽው ስላት ምንም ብቻ ራስሽን ጠብቂ፣ የሚፈጠር ነገር አይታወቅም። ስለዚህ ራስሽን ጠብቂ፣ እኔ ደርሼ እመጣለሁ ብላ እሷ ቀጥታ ጠንቋይ ጋር ነው የሄደችው። ጠንቋይ ጋር እንግዲህ ብሬን መልስ፣ አንተ አጭበርባሪ፣ አንተ ሌባ፣ ነግሬሻለሁ ህይወትሽን እንዳልነጥቀው ምንድን ያለው መንፈሶች አታስጨንቂ ነው። أعوذ بالله من الشيطان አታስጨንቂያቸው አለ። ነፍሴ ይጨነቀቡ አጭበርባሪ። እንግዲህ መታዋለች ማለት ነው። ሰውየውን መታችሁ። ሰውየው ስትመጣ እዚህ ጋር ልጇ faint ነቀለች ማለት ነው። አያችሁ ድራማ ማለት ይሄ ነው። እንግዲህ እንትና ልዕልት faint ነቀለች። አሁን ደግሞ ይቺ ልጅ አንድ ነገር ብትሆን አሁንም ደግሞ ይሄን ነገር ሉሊት ላይ ልታሳብብ የተረገመች ሴትዮ ማለት ነው። ጭራሽ እኔና ልዕልት እዚህ ቤት እንቀራለን ስትል የገዛ ልጇንም ልታጣ በሉ። አንዳንዴ ለሰው የምንቆፍረውን ጉድጓድ በራሳችን የምሬ ነው የምለው ሰው የዘራውን ነው የሚያጭደው። እና እንግዲህ ወይዘሮ አልማዝ መዘዟ አላለቀም፣ አሁንም እንደቀጠለ ነው። እንግዲህ በቀጣይ ክፍል እች ልጅ ከሞተች በጣም ያስጠላል። ያስጠላል ስላችሁ ልዕልታው መሞት የለባትም። የእናቷን ክፋት የእናቷን ሴራ በሉሊት ላይ ያደረገችውን ነገር ሁሉ ተናግራ ነበር። እንግዲህ መሆን ያለበት የነበረው ግን መሞት የለባትም አሁን። ምክንያቱም ይቺ ልጅ ያለ ኃጢአቷ ነው እዚህ ጋር እየተሰቃየች ያለችው ሉሊት ማለት ነው። ምንም በማታውቀው ነገር ህይወቷን ለመንጠቅ የተዘጋጀች ሴትዮ ናት። ስለዚህ እናቴ ናት ወንጀለኛዋ ብላ ልዕልት እናቷን ለህግ ማቅረብ ነው እንዲህ ግዴታ ማለት ነው። እናቴ ነች ምናምን አይሰራም። እቺ ለእሷም አትጠቅምም። ምክንያቱም እሷ የገዛ እህቷን ለመንጠቅ የተዘጋጀች እቺ ልጅ እኮ አልተስማማችም። ልዕልት እኮ ተስማምታም አታውቅም በጭራሽ ማለት ነው። ተይ እማዬ ይቅር፣ እኔ እንደዚህ ደህና ነኝ፣ እግዚአብሔር ይመስገን፣ አያመኝም፣ በቃ ደህና ነኝ። አሁን ግን ሁሌ እንደዚህ ነበር። አገባሽም፣ ዝም በይ፣ እኔ ከጓደኞችሽ እኩል ሆነሽ እንድትገቢ ነው። እና በፈጣሪሽ አትተማመኝም እንዴ? ጸሎት አታደርጊም? በእምነትሽ እንደዚህ አድርገሻት ነው እንዴ እንትን የምትድንልሽ ልጅሽ? እንግዲህ እዛ ጠንቋዩ ሰው በሽጉጥ ስትመታው ልጇም እዚህ ጋር faint ነቅላለች። ትሙት ትኑር አላውቅም። በቀጣይ እንግዲህ አሁንም ደግሞ መዘዟ ሉሊት ላይ ልታመጣው ነው ማለት ነው። የእውነት በጣም ነው የሚያሳዝነው። እኔ እንጃ ብቻ ውስጤ ውሽ ጌታዬ፣ እኔ ምንም የሚያስተምር ነገር አላየውም። የምር በጣም ነው የሚያስፈራው። እንግዲህ ሉሊትዬ ከአንቺ ጋር ፈጣሪ ይሁን።